የሐዋሳ ከተማ ብልጽግና ፓርቲ ወጣቶች ሊግ አባላት ሀብት አፈራለሁ፣ የሀገሬን ሰላም እጠብቃለሁ፣ የኢትዮጵያን ብልጽግና አፋጥናለሁ በሚል መሪ ቃል የፌዴራል ወጣቶች ሊግ ስራ አስፈጻሚዎች በተገኙበት ውይይት አካሂደዋል። ለውይይቱ የሚሆን መነሻ ጽሑፍ ያቀረቡት ከፌዴራል የወጣቶች ሊግ ስራ አስፈጻሚ ተገኝ ከፍ ያለው ሀብት ለማፍራት የሰላም መረጋገጥ ወሳኝነቱ የጎላ ስለመሆኑና ሰላምን በዘላቂነት ለማስፈን ደግሞ የወጣቶች ድርሻ ከፍተኛ ስለመሆኑ አመላክተዋል። በውይይቱ ላይ የተሳተፉ የሐዋሳ ከተማ ወጣቶችም በተለያዩ ዘርፎች በከተማ አስተዳደሩ የወጣቶችን ተጠቃሚነት ለማረጋገጥ የሚያስችሉ በርካታ ተግባራት ስለመከናወናቸው አስረድተዋል።
እንደ ከተማችን ወጣቱ በንቃት ሀገራዊ በሆኑ ጉዳዮች ላይ እየተሳተፈ ነው። በሰላም ላይ እንዲሁም በጸጥታው ላይ የሀገርን የከተማውን ውበት እና ሰላም ከማስጠበቅ ያለፈ በማስጠበቅ ረገድ ላይም ከፍተኛ ሚና እያደረገ ያለበት ሁኔታ ነው። Even በሌማት ትሩፋት ላይ የወጣቱ ሚና ሀብት በመፍጠር ረገድ እነዚህ በፊት በፊት እንደ ቀላል የሚታዩ ጉዳዮች አሁን የሀብት ምንጭ እንደሆነ ወጣቱ በንቃት አውቋል። በዚህ ረገድ በከተማ ግብርና እየተሳተፈ ነው። በተለያየ በእንጨት ስራዎች ላይ እየተደራጀ እየሰራ ነው።
ኮንቴነር በመገንባት፣ በማህበር በማደራጀት ወጣቶች ወደ ስራ እንዲገቡ በስራ እድል ፈጠራ ዘርፍ በጣም በብዙ እየተሰራ ያለበት ስራ አለ፣ እንደ ወጣት ማለት ነው። ስለዚህ ለወጣት ስራ ለመፍጠር ይሄ ብቻ በቂ አይደለም፣ መጠንከር አለብን።
ከዚህ በፊት በሕገ ወጥ መንገድ በተለያዩ ባለሀብቶች ስም ተይዘው የነበሩና በማህበራት ስም የተገነቡ ከ900 በላይ ኮንቴነሮችን መልሶ ለወጣቶች የማስተላለፍና ወጣቶችን በኢኮኖሚ ተጠቃሚ የማድረግ ስራ በስፋት መከናወኑን ያረጋገጡት በፌዴራል የወጣቶች ሊግ የማዕከላዊ ኮሚቴ አባልና የሐዋሳ ከተማ ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ታረቀኝ ለገሰ ናቸው።
በዚህ ዓመት ብቻ ወደ 910 ምናምን ሼዶች እኮ በተለያዩ ባለሀብቶች እጅ ያሉት እኛም ባለንበት ማለት ኮሚቴ ሆነን ይህን ያህል ሼድ አስመልሰን ለወጣቱ አስረክበናል ማለት ይቻላል። ወጣቱ ወደ አንድ አስተሳሰብ እንዲመጣ፣ ብልጽግና እንዲደገፍ፣ ይህንን መንግስት በወጣቱ ዘንድ ተቀባይነት እንዲኖር ያደረገው ዋና እንደ ሲዳማ ክልል ባለውለታ ፓርቲ ነው።
በከተማ አስተዳደሩ ወጣቶችን ይበልጥ ተጠቃሚ የሚያደርጉ ስራዎች አስደሳች ናቸው ያሉት በፌዴራል ብልጽግና ፓርቲ ጽሕፈት ቤት የወጣቶች ሊግ ስራ አስፈጻሚ ራሚላ አሊ ጥሩ ጅምሮችን አጠናክሮ ማስቀጠል ይገባል ሲሉ ገልጸዋል።
እንዴት ነው ወጣቱ ሀብት ማፍራት የሚችለው? እንዴት የሀገሩን ሰላም ማረጋገጥ ይችላል? እንዴት የኢትዮጵያን ብልጽግና ማፍጠን ይችላል? ምክንያቱም ይሄ ወጣት የኢትዮጵያን ብልጽግና ማፍጠን የሚችለው በአካባቢው ያለውን ሀብት ለይቶ መለየት ብቻም ሳይሆን ሰርቶበት ራሱን ጠቅሞ ቤተሰቡን ጠቅሞ ለሀገር አቅም ሆኖ ለሀገር ኢኮኖሚ የጀርባ አጥንት ሆኖ ከጠባቂነት ይልቅ ሰርቶ ሲያሳይ፣ ቤተሰቡን ሲያሻግር፣ ክልሉን ሲያሻግር፣ አካባቢውን ሲያሻግር ነው ሀገሩን የሚያሻግረውና በዛ ልክ ግን እየሰራን መሆኑን ያየንበት ጥሩ ጅማሬዎች አሉ። መቀጠል አለባቸው። በደንብ መሬት ማስነካት ይጠበቅብናል።
የሐዋሳ ከተማ አስተዳደር ብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ጌቱ ማሞ በበኩላቸው ወጣቶች ጊዜያቸውን በአግባቡ መጠቀማቸው ወሳኝነቱ የጎላ ነው ብለዋል።
ጊዜያችንን በአግባቡ መጠቀም ያስፈልጋል። በተለይ ሀብት ከማፍራት አንጻር ወጣቱ ጊዜውን በአግባቡ ካልተጠቀመ ነገ በእርጅና ዘመን ዋጋ ያስከፍለናል ማለት ነው። ስለዚህ ጊዜን ሀብት ከሀብት ውስጥ ጊዜ አንዱ ነው። የስራ አማራጭ ለመፍጠር እንደ ከተማ ሰፊ ስራ ነው እየተሰራ ያለው። በተለይ ከዚህ በፊት በባህል ሀብትና በተለያዩ ግለሰቦች ተይዞ የቆዩ ከ1000 በላይ ሼድና ኮንቴነሮች በመውሰድ ለወጣቶች እንዲረከቡ የተደረገበት ሁኔታ ነው አለ። ለወጣቶቻችን ስራ ዕድል ለመፍጠር ሰፊ ስራ ነው እንደ ከተማ እየተሰራ ነው። ይሄን ተጠቅመን ደግሞ ህይወታችንን መቀየር ያስፈልጋል። ኑሯችንን መቀየር ያስፈልጋል።